አደጋው የተፈጠረው አርብ ዕለታ እስከ 2 ሰዓት ከምሽቱ ጓደኞቹ ጋር ነበር። ሻማ ለኩሶ እንቅልፍ ወስዶታል። በወቅቱ ክፈተው ቁልፎ አንተ ጋ ነው፣ ከውስጥ ነው የተቆለፈው አሉት። ኃይለ መስቀል በቀለ ወንድምሽ ነው አሉኝ። አዎ አልኳቸው። ምን ነው በሰላም ስላቸው ሰው ተቸገረ ከተባለ የለበሰውን አውልቆ የሚሰጥ
አጋጣሚ ብቻ በጣም ከባድ ነው።
አደጋ ተፈጥሯል አሉ። ምንድን ነው? በቃ እንመጣለን እንመጣለን ስል አይ ተረጋጊ አርፏል አሉኝ።
ጭሱ በቃ እየወጣ እንትን ያን ጊዜ ነው በቃ አድኑኝ አድኑኝ ክፈቱልኝ።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ሁሉ ሰላም?
ሁሉ ሰላም፣ እግዚአብሔር ይመስገን።
እግዚአብሔር ያጽናችሁ። እንግዲህ ጥቁር ልብስ ለብሳችኋል፣ ሀዘን ላይ እንደነበራችሁ ያስታውቃልና በቅድሚያ እንግዲህ እግዚአብሔር ያጽናችሁ ማለት እፈልጋለሁ።
አሜን።
እንተዋወቅ።
እሺ፣ ታለማው በቀለ።
ፀሐይ በቀለ።
እህትማማቾች ናችሁ።
አዎ።
የጠፋ ቤተሰባችሁ እንዳለ ሰምተናል። እናንተም ይሄንን ለማፈላለግ ነው ከሀዘን ላይ ተነስታችሁ የመጣችሁት። የቅርብ ቤተሰብ ነው ያጣችሁት?
አዎ፣ ወንድማችን፣ ታናሽ ወንድማችን።
ምን ነው?
ድንገት ነው፣ አደጋ ነው። አጋጣሚ በር ዘግቶ ተኝቶ አጋጣሚ ሻማ ለኩሶ ነበር፣ መብራት ጠፍቶ።
እሺ።
እና ያው እሱ እንቅልፍ ላይ እንዳለ አጋጣሚ ሻማዋን እንትን ትልና እንትን ትፈጥራለች። ያው ትንሽ እና በጊዜው ሰዎች ደረሱና ወደ ሆስፒታል ይዘውት ሄዱ።
እሳት።
ከዛ ሆስፒታል እስኪደርስ እንትኑን ለማውጣት ሆስፒታል ይዘውት እየሄዱ እያለ መንገድ ላይ አረፈባት።
ምኑን ለማውጣት?
እንትኑ ሲነድ የሶፋ ምናምኑ ጭስ የነደደው እንትኑ ውስጥ ገብቷል።
ጭሱን ያፈነው።
አዎ፣ እሱ አልጋ ላይ ነበረ። ከዛ ያ የእንትኑ ጭስ አፍኖት ነው ያሉት። ከዛ አዎ፣ ብቻውን ነበር የሚኖረው።
ብቻውን ነበር የሚኖረው? የሚያሳዝን አደጋ ነው። ይሄ የተቀጣጣይ የሆኑ ነገሮች በተለይ ሻማ ለኩሶ ምን በጣም ከባድ ነው አይደለ?
በጣም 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 አጋጣሚ በቃ እንትን አለና ያው ይዘው ውስጥ እየሄዱ እያለ መንገድ ላይ አረፈ።
በጣም ያሳዝናል። ምንድን ነው አንድ የሰማሁት ቤት እናንተ ፈጥናችሁ ስላልተገኛችሁ ነው የባይተዋር ቀብር በሚል መንግስት ሊቀብረው ነበር የሚባለውን የእናንተን የባይተዋር ቀብር ሊቀበር ነበር።
እውነት ነው። አጋጣሚ ስልክ ቁጥር ስጠን ሲሉት የእኛን ስልክ ቁጥር መናገር አልቻለም። ትንሽ ፍንጭ ምንድን ነው ሞባይሉ ቀፎ ላይ ነው ያለው። እኔ አሁን ልነግራችሁ በቃል አላስታውስም አልችልም እያለ እንትን አለ። ከዛ እንደምን የሚሉና እነሱ እንትን ሲሉ ልብሱን እንትን ሲሉ ኪሱ ውስጥ እንትኗን ያገኟታል፣ መታወቂያዋን። እሱን ጎትተው ሲያወጡት የቅርብ ጊዜ ተጠሪ የእሱ ታላቅ ነች፣ ፀሐይ በቀለ የቅርብ ጊዜ ተጠሪ ይልና የእሷ ስልክ ቁጥር አለ። በዛ ስልክ ቁጥር ሲደውሉ ያው መብራት ኔትወርክ አስቸጋሪ አይደል በአሁኑ ጊዜ እምቢ ይላቸዋል። እሷ ስልክ ጠዋት ሲደውሉ እምቢ ይላቸዋል። ከሰዓት በኋላ ይሰራል። ከዛ ሲሰራ ለእሷ ደውሎ ይነግሯታል። እሷ እኛን ሁላችንም ካለንበት ደውላ ትጠራና ተያይዘን መጀመሪያ የካቲት ነው የወሰዱት ተብሎ ነበር። እዛ ቀድመው ወንድሞቻችን ሄዱ። እኛ ቀጥለን ስንሄድ ከየካቲት ተጽፎ ወረቀት እዛኛው ሆስፒታል እንትን ሊሉት እየወሰዱት እያለ መንገድ ላይ አርፏል ብለው ደግሞ እንደገና ደወሉልን። ከዛ በቃ ቀጥታ መኖሪያ ቤቱን ሄድ ነው። አሁን መኖሪያ ቤቱ ስንሄድ እንዳለ በቃ ያው እሱ አልጋው ላይ ተኝቶ ሶፋው ከስር ተቃጥሎ ምናምን ጭሱ ምናምን እንዳለ እቃውን አውጥተው ውጭ አድርገውታል። ያው እዚህ ትንሽ መለብለብ እዚህ ጋር ደርሶበታል። ያው ትንሽ እንትን ነበረው። ያው እዛ ሲደርስ አረፈ።
በዛች በግማሽ ቀን ቅጽበት ነው ቤተሰብ ስላልተገኘ የባይተዋር ቀብር የሚባለው መዘጋጃ ቤት።
አዎ፣ ማለት አደጋው የተፈጠረው አርብ ዕለታ እስከ 2 ሰዓት ከምሽቱ ጓደኞቹ ጋር ነበር ያመሸው። ከዛ በኋላ ገባ። መብራት ስላልነበረ ሻማ ለኮሰ። ሻማ ለኩሶ እንቅልፍ ወስዶታል። ከዛ ማንም አላዩም። ፊት ለፊት የአከራዮቹ ልጅ መኪና ያጥብ ነበር። እሳት ነገር አየ። ከዛ ነገራቸው። ሲነግር ለባለቤቶቹ እነሱ እሳት የሆነ የሻማ ነገር በመስታወት ውስጥ በበሩ መስታወት ከዛ አንኳኩለት። ከዛ ክፈቱልኝ አድኑኝ አለ። በወቅቱ ክፈተው ቁልፎ አንተ ጋ ነው፣ ከውስጥ ነው የተቆለፈው አሉት። እነሱ መጨረሻ ላይ አልቻልኩም አለ።
አልችልኩም አለ። ሲላቸው አልቻልኩም አለ።
መነሳት አልቻለም።
ከዛ ሰዎቹ በሩን ሰብረው ከፈቱት፣ ከፍተው አወጡት። ወዲያው ጤና ጣቢያ ወሰዱት። ከጤና ጣቢያ ወደ ሆስፒታል ላኩት። እዛ እንደደረሰ ሕክምና መድኃኒት ምናምን እየተገዛ ሕክምና እንትን እያደረጉለት ነበር። ያወራም ነበረ። የወንድሞችን የቤተሰቦችን ስልክ ሲሉት እኔ አሁን አልችልም እና ስልኬ ላይ ፈልጉት ነው ያለው። ስልኩ ደግሞ ተቃጥሏል። ሲሙ ነው የወጣው። መጨረሻ ላይ ኪስ ውስጥ እንትን ሲሉ ኪስ ውስጥ መታወቂያው ተገኘ። መታወቂያው ላይ የቅርብ የአደጋ ጊዜ ተጠሪ ፀሐይ በቀለ ይል ነበር። የኔ ስልክ ነበር። ወደ እኔ ነው የደወሉት። እኔም አካባቢ 3 ቀን መብራት ጠፍቶ ስለነበረ ቻርጅ አልተደረገም። ወደ 4 ሰዓት አካባቢ ከቀኑ ነው ያደረጉት። እኔም ዝግ ነበር ስልኬ። በመሀል ወደ 7 ሰዓት ላይ ትንሽ የመብራት ሙሉ power ሳይሆን ጭል የምትለዋ ስትመጣ ልጄ ቻርጅ ያደረገልኝና ከዛ እንትን አለ፣ በቃ ድብት አድርጎኝ ነበር። ከዛ ከልጄ ጋር ተኛሁ። ከዛ ተኝቼ ልጄ ተነስቶ እናቴ ልጫወታለሁ ብሎኝ ሲል ብሎ ሊወጣ ሲል ስልኬ ጮኸ። ወደ 10 ሰዓት ተኩል ይሆናል። ከዛ ፀሐይ በቀለ ሳነሳው ፀሐይ በቀለ አሉኝ። አዎ አልኳቸው። ከዛ ኃይለ መስቀል በቀለ ወንድምሽ ነው አሉኝ። አዎ አልኳቸው። ምን ነው በሰላም ስላቸው፣ አይ ትንሽ አደጋ አሉኝ። አደጋ ተፈጥሯል አሉኝ። እንዴ ምን የመኪና አደጋ አልኩ እኔ። አይ የመኪና አደጋ አይደለም፣ ትንሽ ሻማ ለኩሶ ትንሽ ተቃጥሏል አሉኝ። የት ነው የተኛው ምናምን ስላቸው ሆስፒታሉን ነገሩኝ። በቃ እመጣለሁ። እኔ በጣም ደንግጬ ነበር። ምክንያቱም ምንም በቃ የሚገልጸው አይደለም። ፍቅር ልጁ ወንድሜ በጣም ጥሩ ሰው ነበር። ከዛ ምንድን ነው በቃ እንመጣለን እንመጣለን ስል አይ ተረጋጊ አርፈዋል አሉኝ። ከዛ በቃ በጣም ጮኩ። ሳንቲምም አልነበረውም ስልኬና ወደ ሱቅ ነው የሄድኩት። ካርድ ገዝቼ ግን መሙላት አቃተኝ። እዛ አካባቢ ያሉት ባለሱቆች በራሳቸው ስልክ ወደ ወንድሞቼ ወደ እህቶቼ ተደወለ። ታናሻችን መኪና ይዞ ስለነበረ እየበረረ ወደ ሆስፒታሉ ሄደ። እዛም ሲደርስ እዚህ አልመጣም አሉት። እንደገና ወደ ጳውሎስ ነው ወደ ጳውሎስ ሲሄድ በቃ ሬሳ ክፍሉ ገብቷል፣ ስሙ አለ እና ነገ ኑ አሉ።
ሬሳ ክፍል ገብቷል ማለት
በቃ አርፎ በቃ አሉ። ከዛ ወንድሜ በቃ ተገናኘን። እኛም ወደ ላንቻ ወደ አቃቂ ቃሊቲ ስለነበርኩ ደረስን። ስንደርስ በቃ ተመለሱ እንደዚህ ብለውናል አለን። እዛ እንደተያይዝን የተከራየበት ቤት ሄድን። የተከራየበት ቤት ስንሄድ ባለቤቶቹ ያለውን ነገር ነገሩን። ፖሊሶች አሉ። በቃ አቀጣጠሉን ሁኔታውን ነገሩን። ያው በወቅቱ ምንም ማድረግ ስላልቻልን ከማልቀስ ሌላ ያው ጠዋት እንደሚሄዱ ተነጋግረን ወደ ቤታችን ተለያየን። ጠዋት ሄዱ። ወደዛው ሲሄዱ ያው ሚኒሊክ ይመስለኛል ሬሳው ሄደው ከሚኒሊክ ሬሳ መለየት እንደሚችሉ ነገሩት። ያው ከሆስፒታል ሲሄድ እንትን ስለነበረ ያው ሬሳው ትኩስም ስለነበረ ያው ምንም አልሆነም፣ ብዙ አልተቃጠለም አለ። እዚህ እጁ ጋር እና እጁ ጋር እዚህ ጋር መለብለብ ነው። ደረቱ ላይ አንዳንድ ነጥብ ነጥብ ነው። ጺሙ ምናምን ምንም አልተነካም። በቃ ምንም አልሆነም። አንዳንድ ለመዳን ነፍስ ሲይዘው እንዲህ ያለበት እጁ ጋር ትንሽ እጅ ጋር ተለብልቧል አለ ለመክፈት። ከዛ በቃ ወዲያውኑ
ጭሱ ነው ያፈነው ማለት ነው።
ጭሱ ነው ሶፋው ነጭ እንትን ብሎታል። ያ ሶፋ እንትን ብሏል።
ከስር ተቃጥሏል። እየነደደ እየነደደ ሄዶ ተቃጥሏል። በቃ ስፖንጅ በአጠቃላይ እንትን ብሏል። ጭሱ በቃ እየወጣ በእንትን ያን ጊዜ ነው በቃ አድኑኝ አድኑኝ ክፈቱልኝ ሲል ያው ሰውየው አጋጣሚ ደረሰ። ቁልፍ ቆልፈዋል፣ እንዴት ልክፈትልህ ስለው እኔ አልችልም ብሎኝ ወዲያው ወደቀ አለ። ከዛ እንደምንም ውጪ እንትን ስል እነዚህ ጥበቃዎች ይዞሩ ነበር መሰለኝ። ከዛ እንደዚህ ሆኖብናል ሰው ብዬ ስጠራቸው መጡልኝና ከዛ ቁልፍ ምናምን ያው እንደሌለው ነው። በቃ ስበሩት አሉን። ሰበር ነው አለ። ሰብረን ስናይ ወድቋል። እሱ አወጣ ነው ያው እሳቱ አጠፋፉትና አወጡት። ከዛ በኋላ ነው በቃ እንደዚህ ሆነ።
በጣም የሚያሳዝን አደጋ ነው። ያው መቼም ሰው ለኑሮ በቤት ኪራይ የተለያየ አካባቢ ሊሄድ ይችላል። እንግዲህ በዛ ሰዓት መብራት ባለመኖሯ፣ ያንቺ ስልክ ባለመስራቱ የባይተዋር ቀብር የሚባለው እንግዲህ ቤተሰብ ዘመድ ለሌላቸው መንግስት የሚያደርገው መዘጋጃ ቤት የሚቀብረው ነው እና ያ ሊሆን ሲል ነው ያንቺ ስልክ የደረሰው እንጂ ሞቱን ራሱ ላታውቁ ትችላላችሁ።
አናውቀውም ነበር፣ በቃ አናውቀውም ነበር። መዘጋጃ ወስዶ ይቀብርብን ነበረ። እኛም ያው አለ እያልን በተስፋ እንትን እንላለን። ያው አጋጣሚ ብቻ በጣም ከባድ ነው።
ምን ነበር የሚሰራው?
Church ነው የሚያገለግለው። በፕሮቴስታንት church ነው። በጣም ተምሯል። እስከ ቴዎሎጂ ምናምን ሁሉ ደርሷል። Church አገልጋይ ነው።
ትዳር አልመሰረተም።
ትዳር እኛ እስከምናውቀው ድረስ አልመሰረተም።
ማን ይባላል?
ኃይለ መስቀል በቀለ።
እግዚአብሔር ያጽናችሁ።
አሜን።
እሱም ነፍሱን በገነት ያሳርፋት ፈጣሪ። አይዟችሁ። እንግዲህ በዚህ ሀዘን ላይ ሆናችሁ ገና ሀዘኑ ራሱ ከተከሰተ አንድ ሳምንት አልሆነውም አይደለም?
ቅዳሜ ጀምሮ፣ ያው አርብ ጀምሮ ነው በቃ።
ከአርብ ጀምሮ ነው እንግዲህ ዛሬ የተገናኘ ነው ሐሙስ ነው እና ከሀዘን ላይ ተነስታችሁ ወደኛ ዝግጅት ክፍል የመጣችሁበት ደግሞ ሌላ ወንድማችሁ እንደወጣ ቀርቷል። ትንሽ ጊዜው ረዘም ቢልም እንደወጣ ቀርቷል እና ምን እንደገጠመው ራሱ ስለማታውቁ ለማፈላለግ ስትሉ ነው።
አዎ።
እስቲ ንገሩን፣ ማን ነው?
ይሙት አናውቅም። ዮሴፍ በርሄ አሉላ የኔ ታላቅ ነው። ዮሴፍ በርሄ አሉላ ነው የሚባለው። በኢህአፓ ጊዜ ነው 19 ያኔ ነው እዚሁ ነበረ፣ ተማሪ ነበር። በኃይለ ሥላሴ ጊዜ ተምሮ በዲግሪ በምናምን ሁሉ ምሩቅ ነው እና በጣም ጎበዝ ተማሪ ነው። እና በቀይ ሽብር ጊዜ ያው በኢህአፓ እንትን ጊዜ ከጓደኞቹ ጋር በስደት ይወጣሉ። ከዛ ይወጡና ያው በኋላ እንደነገረን ማለት ነው ሶማሌ ምርኮኛ አድርጋ 10 ዓመት ቆይተዋል። ያው ታሪኩን በኋላ ሲነግረን ከ10 ዓመት በኋላ ነው እንደዚህ ሶማሌ ምርኮኛ አድርጋ ወስዳን፣ ከዛ በኋላስ እንዴት እዛ ሄድክ ምናምን ስንለው ምርጫ አለ መሰለኝ፣ ምርኮኞች ሲለቀቁ ኢትዮጵያና ሶማሌ ትርቅ ሲያደርጉ ምርጫ የተማሩት ያው ምርጫ ተሰጥቷቸዋል ይመስለኛል። እና በዛን ሰዓት እኔ ካናዳ ብዬ መርጬ ካናዳ ነው ያለሁት ኤድመንተን ብሎ በአባታችን መስሪያ ቤት ቴሌኮሙኒኬሽን ዋናው መስሪያ ቤት ነበረ አባታችን የሚሰራው። በዛ በጓደኞቹ አማካኝነት ነው ስልክ ተደውሎ፣ አንድ ጓደኛው ፍልውሃ ነበረ የሚኖር እና በሱም አማካኝነት ያው ስልክ እንትን ተባለ። ከዛ በቃ ስልኩን ሰጠን። እኛም የቤት ስልክ ነበር አጋጣሚ እየደወለ እንገናኝ ነበር። በፖስታ ፎቶ ሁሉ ልከናል። ይኸው ደብዳቤ ሁሉ አለ። ኤድመንተን ነው መጀመሪያ። ከዛ በመሀል ደግሞ እንትን እያለን እያለን እናታችንም ነፍሷን ይማር ነበረች፣ እሷን የሚያገኝ ነበር። እናቴንም ወስጄ አሳክማለሁ ብሎ በቃ በደንብ በተስፋ በቃ ከዛ መሀል ላይ 1989 ላይ ደግሞ አሁን አሜሪካ ያለችው የእሷ ባለቤት የኔ ተከታይ ወንድሜ እንትን ነበር፣ ኦርጋኒስት ነበር እና ድሬዳዋ ለስራ ሄዶ አጋጣሚ ቢጫ ወባ ነው የተባለው ያዘችው፣ እዛው ሞተብን። አሁን የዛን ጊዜ ሁሉ በቃ ሁሉን እዚህ ጋር ጽፏል። አሁን እሱ ስማችንን ስለሚያውቅ የእሱን እንትንም ለመንገር ምናምን ፖስታ ጽፎ ወንድማችን ታናሽ ወንድማችን ያው በፖስታ ቤት እንትን ሲል ፖስታው ተመላሽ ሆኗል ይልና ይመጣል። ሲታይ ከላይ ቀይ እንትን አድርገውበት ተመላሽ ምንድነው የሚባለው ተመላሽ እንደሱ ሆኖ ተልኳል ተባለ። በቃ ከዛ ወዲያ ምንም እኛም የሞከርነው የለም፣ እሱም አይደውልም፣ መደወሉም ቆመ።
ምን እንደገጠመው ምን እንደሆነ
ምንም የምናውቀው ነገር የለም። መደወሉም ቆመ፣ ደብዳቤውም ቆመ። ከዛ አሁን አጋጣሚ እሷ አሜሪካን ስትሄድ የወንድማችን ሚስት እስቲ ዮሴፍ እንደው ካለ ፈልገዋለሁ ብላ ከዚህ ከፖስታ ጋር የላከው meeting up የምትል ቲሸርት ለብሶ የተነሳው ፎቶ ከወገብ በላይ እሱን ላከልን። እሱን እስቲ አምጡ ብላ እኔ አጋጣሚ ኮፒ ሳላረግ ሰጠኋት። አሁን ያንን ይዛ ሄደች። እሷ ፈልገው እንግዲህ አላገኙም። አሁን በመሀል ደወለችና ኧረ ዮሴፍን እስቲ ፈልጉት እንደዚህ እንደዚህ ይባላል መሰረት የምትባል እኔ አልሰማሁም አልኳት። መሰረት አፈላላጊ ነው ያለችኝ። ሚዲያ እዛ ላይ ኦንላይን ሚዲያ እንትን ብላችሁ እዛ ላይ ይባላል ሂጂና እንትን በይ interview እንትን በይ ሂጂና እንትን በይ ብላኝ ነበረ። አጋጣሚ እኔም እሺ ስል ምን ስል በመሀል ይሄ ሀዘን መጣ። አሁን በቅርቡ ከሳምንት በፊት ከዛ በመሀል ይሄ ሀዘን መጣ። ያው ለሀዘኑ እግዚአብሔር አጽናችሁ ምናምን እያለች ሰሞኑን ስትደውል እስቲ እዛ ቦታ ሂዱ ብላ ከትናንት ወዲያ ጠዋት አልሄድኩም አልኳት ስትጠይቀኝ በዛ ነው የተገናኘ ነው።
እውነት ነው፣ እውነት ነው። በጣም የገጠማችሁ ሀዘንም በጣም ያሳዝናል። እንደገና ደግሞ የሌላኛው ወንድማችሁ ደግሞ ይሙት ይዳን አለማወቅ በራሱ የሚፈጥረው ነገር አለና
አንድ ነገር ከሰማሽ እኮ ወይ አለ ወይ ሞቷል፣ ቁርጥሽን አውቀሽ ቁጭ ትያለሽ። አሁን ይሄ በጣም በቃ አለም ማንለው ሞተም ማንለው በቃ ሞቷልም ለማለት ምን እንትን ትይዣለሽ፣ አለም ለማለት ምን ተስፋ አለን? ግን አንድ ነገር ቁርጥ ቢታወቅ እግዚአብሔር ቢረዳ በቃ ደስ ይለናል። ይሄ
እስቲ እንግዲህ ፎቶውንም እናደርጋለን። ስለሱም የሚያውቀው የካናዳ የሚኖሩ ኢትዮጵያውያንም ይሄንን ፕሮግራም የሚከታተሉ ያግዟቸዋል ብዬ አስባለሁኝ። ተጨማሪ መረጃ አላችሁ? ካናዳ ምን ይሰራ እንደነበር ወይ የት እንደነበር?
ካናዳ መጀመሪያ ኤድመንተን ነው ያለኝ። ከዛ ቀጥሎ ቫንኮቨር ዶክተር እንደሆነ ዶክተር እንትን እየተማርኩ ነው፣ አሁን እየጨረስኩ ነው። በቃ ጨርሼ እንትን ስል ስራዬ ላይ ስሆን እናታችን በነፍስ ነበረች እና ያኔ ነበረች በህይወት። እናቴን ፎቶ ተነስተን ስንልክ ትንሽ አንድ አይኗ እንዲህ ስብር ብሎባታል መሰለኝ። ከዛ እናቴን መጀመሪያ ወስጄ አሳክማለሁ፣ አይኗ ምን ሆና ነው ብሎ በጣም ደነገጠ። እና እናቴን ወስጄ መጀመሪያ አሳክማለሁ እና አይዟችሁ እንገናኛለን በቃ የሚል ተስፋ ነው በቃ እንትን ብሎ ነው የነበረው። እና ይሄ ነው እንትኑ ያው ዶክተር እንትን ላይ እንደነበረ ነው የነገረን።
በድጋሚ ስሙን እናስታውሰው።
ዮሴፍ በርሄ አሉላ።
ለምንድን ነው ከእናንተ አባት ስም የተለየው?
በአባት እንለያያለን።
በእናት ነው።
አዎ በእናት።
ግን እናታችን እኛ ጋር ነው ያደገው። እኛ ጋር ነው ያደገው ማለት ትልቅ ከሆነም ያው እኛ ጋር አብረው ነበር ይኖር የነበረው። አባቱም በህይወት እያሉ እኛ ጋር ነው እናቱ ጋር ነበር።
ስለዚህ አብራችሁ ነው ያደጋችሁት። ምንም የእናት ልጅ ምንም
እኛ ጋር ነው ያደገው። እኛ ቤት ነው አጠቃላይ። አዎ አዎ።
በጣም ነው የሚገርመው። በሚያሳዝን ሁኔታ ወንድሞቻችሁን እንግዲህ አሁን እንደነገራችሁኝ ራሱ ሁለት ወንድሞቻችሁን ነው በተለያየ ጊዜ ያጣችሁት። አዎ አይዟችሁ፣ እግዚአብሔር ያጽናችሁ፣ እግዚአብሔር መልካሙን ያሰማን ነው የምንለው።
አሜን አሜን።
ሌላ ወንድም አላችሁ?
አሉ።
ፍቃዱ በቀለ፣ ቀጸላ በቀለ።
ይኑሩላችሁ። አይዟችሁ፣ ያው ከባድ ነው ያለው ነገር። ስልካችሁን ምናልባት አድራሻ ጠፍቶበት ከሆነ
ስልክ አለን ሁላችን።
እስቲ ንገሩን።
0911 53 79 20 እታለማው በቀለ።
0938 01 82 43 ፀሐይ በቀለ።
ስለዚህ በዚህ መደወል ይችላሉ የሚለውን ለማንሳት ነው። እንግዲህ ከእናንተ ጋር በምናደርገው ቆይታ ተመልካቾቻችን ብዙ ቁም ነገር የሚወስዳሉ። ከፍለጋውን ባሻገር እናንተንም እግዚአብሔር ያጽናችሁ ሲሉ መልካም ምኞታቸውን ይመኛሉ። እንዲሁም ደግሞ ከተያያዥ ተቀጣጣይ የሆኑ ነገሮችን አድርጎ ጋደም ማለት እንግዲህ ትንሹ ሞት አይደለም የሚባለው እንቅልፍ በራሱ። ስለዚህ እንዲህ ህይወትንም ሊያሳጣ የሚችል ነገር እንደሚገጥም የእናንተ ወንድም ማሳያ ነው። በጣም የሚያሳዝን ነው። በቅርብ አግኝታችሁት ነበር? ለመጨረሻ ጊዜ ያየሽው መቼ ነው ፀሐይ?
ለመጨረሻ ጊዜ ያየሁት በስልክ ረጅም ጊዜ እናወራ ነበር። በስልክ ለመጨረሻ ጊዜ 2000 ስንት ነው? ስምንት ነው። 2008 ያው ቤተሰብ እናትና አባታችን ከሞቱ በኋላም ቤቱን ሸጠን ተከፋፈልን ቤት። በዛ አጋጣሚ ሁላችንም የራሳችንን ቤት ገዝተን ወጣን። እሱም እንደኛ ወጣ። ግን በስልክ ያወራን ነበር፣ በስልክ እንገናኝ ነበር።
አንድ ከተማ ውስጥ ሆናችሁ ነው 2008?
አዎ፣ ማለት በጣም ዝምተኛ ነው ወንድሜና በእናቱ ሞት ጭንቅላቱ ጥሩ አልነበረም እና ብዙ ጊዜ የራሱን ማግለል ይፈልግ ነበር። ራሱን ያገል ነበር እና ማለት በመሀል እስከ 2009 10 ድረስ እኔ በስልክ አገኘው ነበር። ወደ ሀና ማርያም 58 አካባቢ ተከራይቶ እንደሚኖር አንድ ጊዜ ሄጄ አይቼው ነበር። በመሀል ግን እዛም ሆኖ ትንሽ የመዘረፍ አደጋ ደረሰበትና ተዘርፍ ያለው ብሎ ደወለልኝ። ከዛ በኋላ ከዛ ቤት ለቀቀ እና ከዛ በኋላ በስልክ ነበር የሚያወራኝ።
ይሄ ነው።
የእናታችሁ ሞት ጭራሽ ለያያችሁ፣ እንድትለያዩ ሆነ። ቤቱን ማቆየት አይቻልም ነበር። አንዳንዴ የእናት ቤት መሰብሰቢያም ይሆናልና ማቆየት አይቻልም ነበር። ማነው አፈንግጦ አይ ይሸጥና የድርሻችንን እንውሰድ ያለው?
እንደዛ ማንም አላለም። ግን ምንም በቃ ማለት ሁሉም ግማሹ ክራይ ቤት ነበረ እና ያን ሰው cover ለማድረግ ግድ ቤቱ መሸጥ ነበረበት እና ያው ሁሉም ድርሻውን ሲያገኝ የራሱን ኑሮ ይመራል የሚል ነገር ነው የነበረው። ያ ታስቦ እንጂ ብዙም ቅራኔ ምናምን የለም። ግን ምንድነው እሱ ከእናቴ ጋር ብዙ ነገር ስለነበረው ቴዎሎጂም ሲማር ከዲፕሎማ ጀምሮ እስከ master ድረስ እዛው ቁጭ ብሎ እናቴ ስር ስለነበረ የእሷ ሞት ጭንቅላቱ ትክክል ፈጥሮበታል እና በተፈጥሮም ዝም ያለ ነው።
በጣም ጎዳ።
ለየት ባህሪው ከሌላው ለየት ያለ ነው እና ዝም ያለ ነው። ብዙ ጊዜ ብቸኛ መሆን ይፈልጋል። በር ዘግቶ ነው የሚያጠናውም የሚሰራውም እና ያ ችግር የእናታችን ሞት መሰለኝ የፈጠረበት እንጂ ምንም።
ከባድ ጊዜያትን ያሳለፈው እሱም ራሱ አይደለ?
በጣም።
በመንፈሳዊ ሕይወት አገልግሎቱ ሙሉ ጊዜውን ይሰጥ ነበር ማለት ነው።
አዎ፣ ቴዎሎጂውን ከዲፕሎማ እስከ master ድረስ ነው የሰራው። በእውቀቱ በአእምሮ በጣም በሳል ነው። በጣም ከሚነገርለት በጣም የዋህ ነው። ለተቸገረ የሚረዳ ማለት ጃኬት አውልቆ ለተቸገረ አሁን ካለው information የሚሰጥ ሰው ነው። ግን በቃ አዎ፣ ሰው ሲነግሩን information ሲነግሩን እዛው አካባቢ ሰው ተቸገረ ከተባለ የለበሰውን አውልቆ የሚሰጥ ሩህሩህ ነው።
ከሞተ በኋላ
ሩህሩህ ምንም አይገልጸውም። ምንም እግዚአብሔር የወደደው ነው የሆነው።
እሱ አይከሰስም፣ የወደደውን ነው ያደረገው። ለሱም እንግዲህ ነፍስ ይሄር ነው የምንለው። እናንተም እግዚአብሔር ያጽናችሁ። ሌላ የጠፋችሁ ወንድማችሁ ደግሞ እንድታገኙት መልካም ምኞታችን ነው። በሰጣችሁት አድራሻ ይሄንን እናውቃለን። እንደው እንዲህ አይነት ነገር አለ የሚሉ ካሉ ወይም ደግሞ ራሱ ሊያይ የሚችልበት አጋጣሚ አለ ክፉ ነገር ካልገጠመው በቀርና እግዚአብሔር መልካሙን እንዲያሰማችሁ ነው የምንመኘው። በመጨረሻ ማስተላለፍ የምትፈልጉት ነገር ካለ እድል እሰጣለሁ።
በቃ ካለ ዮሴፍ በህይወት እውነት በህይወት እግዚአብሔር አኑሮት በህይወት ካለ ወይ ድምፁን በቃ እንድንሰማ በቃ የሆነ አንድ ፍንጭ ብቻ እንድናገኝ ነው በቃ የምንለው፣ ሌላ ምንም አንልም። በህይወት ካለ እንደው በቃ ፍንጭ ብቻ መኖሩን እንኳን ፍንጭ ካገኘን ለኛ ትልቅ ደስታና ተስፋ ነው። በቃ የእናታችን ልጅ ነውና ይሄ ነው በቃ ምኞታችን፣ ይሄን እንመኛለን። እግዚአብሔር ከረዳን ማለት ነው።
እንግዲህ የእግዚአብሔር ፈቃድ ከሆነ ወንድማችን እንወደዋለን። ብናገኘው ማለት እዛ ካናዳ ያለ ሰው የወንድማችንን የሚያውቅ ቢተባበሩን እና በእግዚአብሔር ረዳትነት ቢተባበሩን በቃ ይሄ ነው። እኛ ምንም የምንፈልገው ነገር የለም አለ የእሱን መኖር ብቻ ነው የምንፈልገው።
እግዚአብሔር የሚፈቅድልን።
እግዚአብሔር ይርዳችሁ፣ አይዟችሁ። እሺ፣ አመሰግናለሁ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።